ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምናላችሁ። ከአርማቲዩብ ለሰዓቱ የደረሱንን መረጃዎች ወደ እናንተ ማድረስ ጀምረናል። ዋና ዋና ጉዳዮቹን እናስቀድማለን። ህወሓት ለአዲስ ጦርነት ራሱን እያዘጋጀ ነው የሚሉ መረጃዎች ደጋግመው በመሰማት ላይ ናቸው። መጪውን ክረምት ታሳቢ ያደረገው የህወሓት ዝግጅት የተባበሩት መንግስታት ድርጅትን እንደ ሽፋን እስከ መጠቀም ድረስ የዘለቀ ነውም ተብሏል። ከትግራይ በተሰሙ አዳዲስ መረጃዎች መሰረት ህወሓት እጅግ አሳሳቢ ነገሮችን እያደረገ ነው። ሁኔታውን ውስጡን ከሚያውቁ ምንጮች ያገኘነውን መረጃ እናካፍላችኋለን። አቶ ክርስቲያን ታደለ የመጨረሻ ማስጠንቀቂያ ደርሷቸዋል። የአብኑ አቶ ክርስቲያን ተደጋጋሚ ጥፋት ተገኝቶባቸዋል በሚል ነው የማስጠንቀቂያ ደብዳቤው እንዲደርሳቸው የተደረገው። ይህን ውሳኔ የወሰነውን የአብንን መግለጫም እንዳስሳለን። አዲስ አበባ ውስጥ ያለው የመኖሪያ ቤት ችግር ከዕለት ወደ ዕለት እየተባባሰ የመጣ እንደሆነ ይታወቃል። ይህን ችግር እናልፋለን ብለው ከሚያገኙት ጥሪት ላይ ለኮንዶሚኒየም ሲቆጠቡ ከርመው ቤቱ የውሃ ሽታ የሆነባቸው ሰዎች ቁጥርም የትየለሌ ነው። አሁን በተሰማ መረጃ ግን በመጪዎቹ ወራት ውስጥ ቤቶች ለነዋሪዎች ለማስረከብ ዝግጅት እየተደረገ ነው። እንደ ከዚህ ቀደሙ ሁሉ እክል ካልገጠመው በስተቀር የቤቶች ኮርፖሬሽን ይበል የሚያሰኝ እቅድ መያዙ ነው የተነገረው። ለአዲስ አበባ ከተማ ነዋሪዎች የምስራች የሆነውን የኮርፖሬሽኑን መረጃም እናስደምጣችኋለን። ውድ ቤተሰቦቻችን፣ የእነዚህን ዋና ዋና ጉዳዮች ዝርዝር አሁን ወደ እናንተ ማድረስ እንጀምራለን። ከእኛ ጋር ስትቆዩ ቻናላችንን subscribe ያድርጉ፣ የደውል ምልክቱንም ይጫኑ፣ ቪዲዮቻችንንም share ና like በማድረግ ለወዳጁ ያጋሩ እያልን ወደ ዝርዝር መረጃዎቹ እናልፋለን። አብራችሁን ቆዩም። የህወሓት ሰዎች በመቀሌ የሚገኙ መጋዘኖችን እየዞሩ ጣሪያቸው ላይ UN የሚል ቃል እየጻፉባቸው ነው ተባለም። መረጃውን ያጋራው አንድ ውስጥ አዋቂ ሰው በእነዚህ መጋዘኖች ውስጥ ህወሓቶች ተሽከርካሪዎችንና የጦር መሳሪያዎችን እየደበቁባቸው እንደሆነ አውቃለሁ ያለ ሲሆን፣ በተለያዩ የከተማው አካባቢዎችም መጠነ ሰፊ የሆነ የቁፋሮ ስራዎች እየተከናወኑ እንደሆነም ጠቅሷል። ህወሓቶች እንዲህ የሚያደርጉት ምናልባትም የተባበሩት መንግስታት ድርጅት የሚለውን ታርጋ እንደ ሽፋን በመጠቀም በዚያ አካባቢ ቆፍሮ ያስቀመጧቸውን መሳሪያዎች ለማውጣት አሊያም አዳዲስ መሳሪያዎችን ለመደበቅ ቁፋሮ ለማድረግ ነው የሚሉ መላምቶችም ተሰጥተዋል። ከቅርብ ጊዜ ወዲህ ከኤርትራ ጋር ወደ ተካረረ ሁኔታ ውስጥ እየገባ ነው የሚባለው ህወሓት መጪውን ክረምት ተንተርሶ ጥቃቶችን ሊከፍት ይችላል በሚልም ተሰግቷል። በክረምት ወቅት የሚኖረው የአየር ሁኔታ ለድሮን ጥቃት የሚኖረውን ተጋላጭነት ስለሚቀንስለት ነው በእንዲህ አይነት ወቅት ጥቃት ለመክፈት ያቀደውም ተብሏል። ለዚህም ይመስላል አሁን በጣራቸው ላይ UN የሚል ጽሑፍ እየጻፈባቸው ባሉ አካባቢዎችና በሌሎችም ስፍራዎች የተጠናከረ ዝግጅት እያደረገ ያለው። በፌዴራሉ መንግስት በኩልም ለየትኛውም አይነት ጥቃት ዝግጁ ነን የሚል ምላሽ እየተሰጠ ነው። ሰራዊታችን እንደ ሀገር ሊቃጣብን የሚችልን ማንኛውም ትንኮሳና ጥቃት በብቃት መመከት በሚያስችል የዝግጁነት ደረጃ ላይ ይገኛል ብለዋል ጄኔራል ጌታቸው ጉዲናም። መከላከያ ሰራዊት እንደ ሀገር ሊቃጣብን የሚችልን ማንኛውም ትንኮሳና ጥቃት በብቃት በመመከት በሚያስችል የዝግጁነት ደረጃ ላይ ይገኛል ሲሉ የሰሜን ምዕራብ ዕዝ ዋና አዛዥ ጄኔራል ጌታቸው ጉዲና ናቸው የተናገሩት። የአሸባሪው የትህነግ ቡድን ከጀሌዎቹ ጋር በማበር የከፈተውን ሀገር የማፍረስ እቅድ መከላከያ ሰራዊት በውስብስብ ሁኔታ ውስጥ ሆኖ ማክሸፍ መቻሉን ያስታወሱት ጄኔራል ጌታቸው ከዘመቻ በኋላ የተገኘውን አንጻራዊ ሰላም በመጠቀም ተቋሙ በሞራል፣ በሰው ኃይል፣ በብቃትና በቁሳቁስ የተሟላና ግዙፍ ኃይል እንዲሆን ማድረግ ተችሏልም ብለዋል። ሰራዊታችን እያንዳንዷን ሰዓት በስልጠና ላይ በማዋል ድልን በአስተማማኝ መልኩ ማምጣት በሚችል ቁመና ላይ እንዲደርስም ማድረግ ተችሏልም ብለዋል። ኢትዮጵያን ለመድፈር በሚያስቡ አካላት ላይ መንግስት በሚያስቀምጠው አቅጣጫ መሰረት የማያዳግም እርምጃ እንደሚወሰድ ማሳሰባቸውን ከመከላከያ ሰራዊት የተገኘው መረጃ ያመላክታል። መከላከያ ሚኒስቴር በአሁኑ ወቅት የኢትዮጵያ የሆነ ሰራዊት የመገንባት ሂደቱን ያሳካና ሀገራዊ ፍቅርና ስሜት ያለው ሰራዊት የገነባ በመሆኑም ለቀጣይ የግዳጅ አፈጻጸም ስኬታማነት ድርሻው የጎላ እንደሆነም ገልጸዋል። በየትኛውም የኢትዮጵያ አካባቢ የሚነሳ እሳት እያንዳንዳችንን እንደሚያቃጥለን መረዳት ከሁሉም ኢትዮጵያዊ የሚጠበቅ ተግባር ነው። የተለያዩ ምክንያቶችን መነሻ በማድረግ ለህወሓትና ለአጋሮቹ ድጋፍ ከመስጠት ሀገራችን አደጋ ላይ እንዳትወድቅ የሚሰሩ አካላት ቆም ብለው ማሰብ አለባቸውም ብለዋል። ይህ በእንዲህ እንዳለ በኤርትራና በሽብርተኛው ህወሓት መካከል ከትናንት በስቲያ ጦርነት መካሄዱ ታውቋል። ጸብ አጫሪው ህወሓት ለአጭር ጊዜ በተደረገው የተኩስ ልውውጥ የትግራይ ኃይሎች የኤርትራን መልስ ምት መቋቋም አቅቷቸው ወደ ኋላ ፈግፍገው ውጊያውን መቆሙ ተረጋግጧል። የትግራይ ኃይሎች ከኤርትራ ጋር አዋሳኝ በሆኑት አካባቢዎች ላይ የከባድ መሳሪያ ጥቃት ከፍተው ለአጭር ጊዜ የቆየ ወታደራዊ ግጭት መካሄዱን ታማኝ ምንጮች አረጋግጠዋል። ጥቃቱ ተፈጸመ የተባለው እሁድ ሚያዝያ 30 ቀን 2014 ዓ.ም ሲሆን በራማና ባድመ አካባቢ ባለው የኤርትራ ጦር ላይ ሲሆን ጥቃቱን ተከትሎ በትግራይ ኃይሎችን በኤርትራ ጦር መካከል የተኩስ ልውውጥ መደረጉ ተገልጿል። መቀሌ የሚገኙ የቢቢሲ ምንጮች እንዳረጋገጡት ከሆነም ከኤርትራ ጋር በሚዋሰንበት ድንበር አካባቢ ግጭቶች ተቀስቅሰው ነበር። ስማቸው እንዳይጠቀስ የፈለጉ የኢትዮጵያ ከፍተኛ ባለስልጣንም እንደተናገሩት የከባድ መሳሪያ ጥቃቱ ከትግራይ ኃይሎች በኩል መከፈቱን ተከትሎ በስፍራው ውጊያ ተካሂዷል ብለዋል። ነገር ግን የተኩስ ልውውጡ ለአጭር ጊዜ የቆየ መሆኑንና ከፍተኛ ቁጥር ያለው እግረኛን ያካተተ መሆኑም ተዘግቧል። የከባድ መሳሪያ ጥቃቱን ተከትሎ ለአጭር ጊዜ በተደረገው የተኩስ ልውውጥ የትግራይ ኃይሎች ወደ ኋላ ማፈግፈጋቸውም ነው የተሰማው። የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ባለፈው ሳምንት ለዓለም አቀፍ ተቋማት በጻፉት ይፋዊ ደብዳቤ ላይ በሰሜን ኢትዮጵያ ባለው ጦርነት አስቸኳይ መፍትሄ በማፈላለግ እንዲያግዙና በትግራይ ላይ ተጥሏል ያሉት ከበባ እንዲያበቃ ካልተደረገ ሌላ አማራጭ ለመፈለግ እንደሚገደዱ ገልጸው ነበረም። ነገር ግን ይህን አማራጭ ያሉትም እንደሆነ በደብዳቤው ላይ አልተብራራም ነበር። ባለፈው ቅዳሜ ጠቅላይ ሚኒስትር አብይ ወደ ሰሜን ምዕራብ ኢትዮጵያ ተጉዘው የሰራዊቱን ዝግጁነት መጎብኘታቸው የአገር ውስጥ መገናኛ ብዙኃን መዘገባቸው ይታወሳል። የአማራ ብሔራዊ ንቅናቄ አብን ለአቶ ክርስቲያን ታደለ የመጨረሻ ማስጠንቀቂያ ሰጠም። የአማራ ብሔራዊ ንቅናቄ አብን ከድርጅት ሕገ ደንብና አሰራር ውጪ በመሆን አፍራሽ ድርጊቶችን፣ የዲሲፕሊን ጥሰቶችን በፈጸሙ ከፍተኛና መካከለኛ አመራሮች ላይ የእርምት ውሳኔዎችን አስተላልፈዋል። የአብን ስራ አስፈጻሚ ኮሚቴ ባደረገው አስቸኳይ ስብሰባም በፓርቲው መዋቅር የተለያዩ የኃላፊነት እርከኖች ውስጥ የተከሰቱ ያሉ የዲሲፕሊንና ድርጅታዊ መርህ ጥሰቶችን በተመለከተም በጥልቀት ተወያይቶ የድርጅቱን መተዳደሪያ ደንብ የተለያዩ ድንጋጌዎችን መሰረት በማድረግ የሚከተሉትን ውሳኔዎችም አሳልፈዋል። አቶ ክርስቲያን ታደለ ጸጋዬ የንቅናቄው ከፍተኛ አመራር ሆነው ሳለም የተጣለባቸውን ከፍተኛ ኃላፊነት ወደ ጎን በመተው በተለያዩ አፍራሽ ድርጊቶች ላይ የተሳተፉ ሲሆን ከዚህ ቀደም ከድርጊታቸው እንዲታቀቡ ሁለት ጊዜ የቃል ማስጠንቀቂያ ተሰጥቷቸዋል። ይሁን እንጂ አሁንም በንቅናቄው ስራ አስፈጻሚነታቸውም ሆነ በማዕከላዊ ኮሚቴ አባልነታቸው በጋራ ለሚወሰኑ ውሳኔዎች ተገዥ ባለመሆንና ንቅናቄውን ለማፍረስ ከሚንቀሳቀሱ አንዳንዶች ጋር ህብረት በመፍጠርና ንቅናቄው የሀሳብና የተግባር አንድነት እንዳይኖረው በሚያደርጉ ተግባራት ላይ ተሰማርተው ስለተገኙ የመጨረሻ ማስጠንቀቂያ እንዲሰጣቸው መወሰኑንም አስታውቋል። ከዚህ ውሳኔ በኋላ አቶ ክርስቲያን ታደለ እስካሁን ድረስ የሰጡት ምላሽ የለም። አቶ ክርስቲያን በተለያዩ ጊዜያት ወቅታዊ በሆኑ ጉዳዮች ላይ ስሜት ኮርኳሪ ሀሳቦችን እንደሚሰነዝሩ ይታወቃል። ታዲያ ከድርጅታቸው የመጨረሻ ማስጠንቀቂያ የተሰጣቸው ከዚሁ ጋር በተያያዘ ጉዳይ ይሁን አሊያም በሌላ የታወቀ ነገር የለም። 64 ሚሊዮን ብር የሚገመት ወርቅ በህገወጥ መንገድ ኬላ ጥሶ ለማሳለፍ የሞከሩ አሽከርካሪ በቁጥጥር ስር ዋለም። ከ64 ሚሊዮን ብር በላይ የሚገመት ወርቅ በህገወጥ መንገድ ደብቆ ኬላ ጥሶ ለማለፍ የሞከሩ አሽከርካሪም የኢትዮጵያ ፌዴራል ፖሊስ የጉምሩክና በየአካባቢው በነበሩ የኦሮሚያ ክልል የሚሊሻ ኃይል አባላት ባደረጉት ብርቱ ክትትል በቁጥጥር ስር መዋል ችሏል። ሚያዝያ 29 ቀን 2014 ዓ.ም ከቀኑ በ11 ሰዓት ከ30 በኦሮሚያ ክልል ነገሌ ቦረና ከተማ ዶሎ በር ኬላ ሰሌዳ ቁጥሩ ኮድ 3 ET AA 03775 ቶዮታ double pickup ላንድ ክሩዘር ከነጋሌ ከተማ ወደ ሶማሌ ክልል ለመሄድ ቀጥታ ከጉምሩክ ኬላ በኩል መጥቶ ለፍተሻ ሲያቆሙት ፈቃደኛ ባለመሆን በኬላው ጎን ባለው የእግረኛ መንገድ ጥሶ አልፏል። የጉምሩክና የኢትዮጵያ ፌዴራል ፖሊስ አባላት በአካባቢው ለነበረው ኮማንድ ፖስት መረጃውን በፍጥነት በማስተላለፍ ዶሎ በር አካባቢ በሚገኘው የእርዳታ እህል ማራገፊያ አየር ማረፊያ አካባቢም የኦሮሚያ የሚሊሻ ኃይል ባደረጉት ብርቱ ክትትል ተሽከርካሪው በቁጥጥር ስር ውሏል። ተሽከርካሪው በኢትዮጵያ ፌዴራል ፖሊስ አባላት ሲፈተሽ 16 ኪሎ ግራም ወርቅ የተገኘበት ሲሆን አሁን በገበያ ላይ ባለው ዋጋም በብር ሲተመን 64 ሚሊዮን ብር የሚያወጣ መሆኑም ተረጋግጧል። ከነአሽከርካሪው በቁጥጥር ስር የዋለው ወርቅም በኦሮሚያ ክልል ነገሌ ከተማ በሚገኘው የጉምሩክ መቆጣጠሪያ ጣቢያ መጋዘን ገቢ መደረጉን የኢትዮጵያ ፌዴራል ፖሊስ አስታውቋል። የአዲስ አበባ ቤቶች ኮርፖሬሽን ግንባታቸው ያልተጠናቀቁ ከ19 ሺህ በላይ የጋራ መኖሪያ ቤቶችን እስከ ሰኔ 30 ቀን 2014 ዓ.ም አጠናቆ ለባለ ዕድለኞች እንደሚያስተላልፍ አስታወቀም። በቅርቡ ከባንክ በተገኘ 2.5 ቢሊዮን ብድር ለባለ ዕድለኞች ተላልፈው ያልተጠናቀቁ ቤቶችን ለማጠናቀቅ እቅድ መያዙን በኮርፖሬሽኑ የግንባታ ዘርፍ ምክትል ዋና ዳይሬክተር አቶ ቶማስ ደበሌ ተናግረዋል። ምክትል ዋና ዳይሬክተሩ ጨምረው እንዳስረዱት የአዲስ አበባ ቤቶች ኮርፖሬሽን ካለበት 54 ቢሊዮን ብር ዕዳ ውስጥ ከግማሽ በላይ የሚሆነውን የመክፈል አቅም እንዳለው በጥናት አረጋግጠዋል። የአዲስ አበባ ቤቶች ኮርፖሬሽን በያዝነው ዓመት 54 ቢሊዮን ብር ዕዳ እንዳለበት መገለጹ ይታወሳል። ይህንንም ለመክፈል የሚችልበት አቅም እንዳለው ለማወቅ ጥናት ሲደረግ መቆየቱን አቶ ተማስ ጠቁመው፣ የከተማዋ ቤቶች ኮርፖሬሽን ከባንክ የተደረገውን ገንዘብ ለመክፈል ስላልቻለ ተጨማሪ የቦንድ ብድር መበደር አይችልም የሚል አቋም በኢትዮጵያ ንግድ ባንክ በኩል ተይዞ እንደነበር ገልጸው ችግሩን ለመፍታት ጥናት ተደርጓልም ብለዋል። ለ6 ወራት ያህል ጥናት ሲደረግ የነበረው የኢትዮጵያ ንግድ ባንክም የተሳተፈበትና ትኩረቱንም የኮርፖሬሽን የሀብት መጠን መለየት ላይ ማድረጉንም አክለዋል። በጥናቱ ግኝት መሰረትም በአሁኑ ወቅት በተለያየ ሁኔታ ላይ የሚገኙ የኮርፖሬሽኑ ሀብቶች መኖራቸውን፣ እነሱን ደግሞ ወደ ገንዘብ መቀየር እንደሚቻል ለማወቅ መቻሉንም አቶ ተማስ አስረድተዋል። ኮርፖሬሽኑ በእጁ የሚገኙ ቤቶች ለባለ ዕድለኞች ሲተላለፉ የሚገኝ ገንዘብን ጨምሮ በርካታ ጥቅም ላይ ያልዋሉ ንብረቶች መኖራቸውን ጥናቱ ማመልከቱን፣ እነዚሁም ቢያንስ የዕዳውን ከ50% በላይ መሸፈን የሚችሉ መሆናቸውን ለማወቅ ተችሏል ብለዋል። በቀጣይም ከከተማ አስተዳደሩ ጋር በመሆን ተጨማሪ ጥናቶችን በማድረግ ዕዳው የሚከፈልበትን ሁኔታ ውሳኔ እንደሚሰጥ አቶ ተማስ ጠቁመዋል። በአሁኑ ወቅት ከ139 ሺህ በላይ ቤቶችን በመገንባት ላይ እንደሚገኙም ገልጸው ግንባታቸው ተጠናቆ ያልተላለፉ ቤቶች ደግሞ 80 ሺህ እንደሚደርሱም ገልጸዋል። ኮርፖሬሽኑ ባለፉት 100 ቀናት ውስጥ ከ68 ሺህ በላይ ቤቶችን ለማጠናቀቅ አቅዶም ከ60 ሺህ በላይ ቤቶችን ማጠናቀቁን የገለጹት አቶ ቶማስ ከ50 ሺህ በላይ ለሚሆኑ ሰዎች ደግሞ ቁልፍ ማስረከቡንም ገልጸዋል። በአሁኑ ወቅት ከዋጋ ጋር ተያይዞ የሚያጋጥመው ችግር ቤቶችን ለማጠናቀቅ ፈታኝ እንዳደረገውም ተናግረዋል። የቤቶች ግንባታ በጊዜው አለመጠናቀቅ ከኢትዮጵያ ንግድ ባንክ ብድር ለማግኘት አስቸጋሪ እንዳደረገውና በመብራት፣ በፍሳሽና በውሃ መሰረተ ልማቶች ላይ የሚከናወኑ ማጠናቀቂያዎች ረዥም ጊዜ እንዲወስዱ አድርጓልም ብለዋል። የጋራ መኖሪያ ቤቶች ግንባታ በአዲስ አበባ ከተማ ከተጀመረበት ከ1996 ዓ.ም ጀምሮ በቤት ልማት ፕሮግራሙ በአጠቃላይ ከ317 ሺህ በላይ ቤቶች ተገንብተው ለገዢዎች መተላለፋቸውንም ኮርፖሬሽኑ አስታውቋል። ውድ ቤተሰቦቻችን፣ ለሰዓቱ ያሰናዳናቸውን መረጃዎች በዚሁ አጠናቀናል። ከእኛ ጋር ለነበራቸው ቆይታ እጅግ አድርገን እናመሰግናለን። ሌሎች የአርማቲዩብን መረጃዎች በቀዳሚነት ለማግኘት ቻናላችንን subscribe ያድርጉ፣ የደውል ምልክቱንም ይጫኑ። ቪዲዮቻችንንም share ና like በማድረግ ለወዳጁ ያጋሩ ዘንድ በአክብሮት እየጋበዝን በዚሁ እንሰናበታችኋለን።